ሰላም፣ እንዴት ናችሁ? ሁሉ ሰላም? እኔ በጣም ደህና ነኝ። ውድ የትምህርት ዩቲዩብ ተከታታዮች፣ ቅድም ጊዜ በ intro እንዳያችሁ ዛሬ አንድ ሶፍትዌር ላስተዋውቃችሁ ፈለኩኝ። እሱም OBS ይባላል። ጥቅሙ ደግሞ screen record፣ የኮምፒውተራችን ላይ ያሉ screen ኖች እንዴት record እንደሚያደርግ ነው ማለት ነው። ስለዚህ ይህን ነገር አሳያችኋለሁ። Subscribe ያላደረጋችሁ subscribe ማድረጉን እንዳትረሱ፣ እንደገና like፣ share እነዚህን ነገሮች እንዳትረሷቸው። ቀጥታ ወደ ትምህርቱ እንገባለን ማለት ነው። ትምህርቱን የምንገባው እኔ ጋር Microsoft Edge የሚለው ይኸው እዚች ጋር ያለው ነው ማለት ነው። ስለዚህ ይህንን click አደርጋለሁ። Then click ካደረግኩኝ በኋላ Microsoft Edge ን ልክ በዚህ መልኩ ይከፍታል ማለት ነው። ስለዚህ OBS የሚባለውን software download ለማድረግ ጉግል ውስጥ እንገባለን ማለት ነው። ጉግል ውስጥ እዚች ጋራ click እናደርጋለን። Then search ካደረገ በኋላ እዚች ጋራ OBS ብለን እንጽፋለን። OBS already እኔ ከዚህ በፊት ስለጻፍኩት ወይም ደግሞ download ስላደረግኩት by default መጥተዋል ማለት ነው። ስለዚህ ይችኛዋ OBS Studio የሚለውን ላይ click አደርጋለሁ። ከዛም በኋላ እዚች ጋራ OBS ን ልክ እንደ click እንዳደረግን በዚህ አይነት form ይመጣል ማለት ነው። ስለዚህ እኛ የምንፈልገው OBS Studio የሚለው ነው። ይሄኛው ላይ ነው click የምናደርገው። ስለዚህ click እናደርጋለን። ከዛ OBS ን Studio click ካደረገን በኋላ ይሄኛውን home page ይሰጠናል። OBS Studio የምትፈልገው ለማን ነው የሚለውን ነገር Window፣ Mac operating system፣ Microsoft ማለት ነው። የተለያዩ operating system ኦች ሊሆን ይችላል፣ ለ Linux ሊሆን ይችላል። ስለዚህ ለየትኛው ነው የፈለግኩ የሚለውን እዚህ ጋር ሶስት option ይሰጠናል ማለት ነው። ስለዚህ ይሄ Open Broadcaster Software የሚባለውን የ screen record ማድረጊያ ሶፍትዌር አሁን ለኛ ለ Window ነው የምንፈልገው። ስለዚህ ለ support Window 10 and Window 11 ይላል። ስለዚህ እኔ Window 10 ስለሆነ ስለዚህ በይሄኛውን click አድርጋለሁ። እናንተ ጋር ያለው Mac operating system ከሆነ or ደግሞ Linux ከሆነ የምትፈልጉት ላይ click ማድረግ ማለት ነው። ስለዚህ Window ላይ የሚለውን click እናደርጋለን። Then Window የሚለውን click ካደረግን በኋላ እዚች ጋራ search እንትን ያደርጋል ማለት ነው። Downloads ያደርጋል ማለት ነው። Window ላይ click ካደረግን ስለዚህ download አድርጎ እስከሚጨርስ እንጠብቃለን። ጠቅላላ ሜጋባይቱ ደግሞ 133 ሜጋባይት ነው። ያው ምንም አይደለም፣ ብዙ ስራ የሚያሰራን ግን size ኡ በጣም ትንሽ ነው። 133 ሜጋባይት ብቻ ነው። Then download አድርጎ ከጨረሰ በኋላ እዛ ውስጥ ገብተን install እናደርጋለን ማለት ነው። የእናንተን ሰዓት ላለመጨረስ እኔ ቶሎ ቶሎ እላለሁ። ስለዚህ download አድርጎ እየጨረሰ ነው። ስለዚህ download ካደረገ በኋላ ቀጥታ እዛ ውስጥ እንገባለን ማለት ነው። Already download አድርጎ ጨርሷል። ስለዚህ download አድርጎ የጨረሰውን የት እናገኘዋለን? PC ወይም ደግሞ my computer ውስጥ ገብተን እናገኘዋለን ማለት ነው። ስለዚህ የኔው እዚህ ውስጥ እናገኛለን። This PC የሚለው ላይ double click አድርገን ከዛ እዚህ ውስጥ እንገባለን። Downloads የሚል አለ። ስለዚህ 2 days ይላል። ስለዚህ ይሄኛውን ከፍታለን ማለት ነው። So የኔ ከዚህ በፊት ስለጫንኩት ምናልባት እንትን ላያደርግ ይችላል። Maybe open run as administrator ትሉታላችሁ እናንተ። Run as administrator ካላችሁ በኋላ የሚሰጣችሁ option አለ። እነዛን option ተጠቅማችሁ ጭናችሁ መጨረስ ማለት ነው። For example የኔ ከተቀበለኝ ድጋሚ የሚጭን ከሆነ እሺ ዝም ብለን እንሞክረው። እሺ፣ ከዛ "Welcome to OBS Studio 30.2 setup" የሚል አለ። So ምን እናደርጋለን? ይሄኛውን next እናደርጋለን። "OBS Studio is already running, please close it first before installing a new version።" ስለዚህ እኔ ከዚህ በፊት ስለጫንኩት ይሄን መጥቶልኛል ማለት ነው። እናንተ ይሄንን step ተከትላችሁ መሄድ ማለት ነው። Then ይሄን step ተከትላችሁ ከሄዳችሁ በኋላ የ OBS እንትኑ የሚሰጣችሁ እንትን አለ፣ home page አለ OBS ን ማለት ነው። ስለዚህ በዚህ መልኩ ትከፍቱታላችሁ። የኔው እዚች ጋር አለ። መጀመሪያ እየሰራሁበት ያለው OBS አለኝ እዚች ጋራ ማለት ነው። እዚህ ጋራ ሌላ OBS አለኝ። ስለዚህ ልክ እንደዚህ አይነት ትከፍቱታላችሁ። አሁን እነዚህ ነገሮችን የምታስተካክሏቸው ነገሮች አሉ። ለምሳሌ እነዚህ video capture፣ display capture፣ window capture፣ audio output፣ audio input capture ምናምን የሚባሉ ማለት ነው። ስለዚህ ለማስተካከል እዚች ጋር ያለው home page ኡን ለማስተካከል እዚች ጋር የነበረው እኔ ጋር የነበረውን እናጥፋው። በመጀመሪያ ሪሙቭ ላድርገውና ከዛም በኋላ ልክ የእናንተው ጋር እንትን እናደርጋለን ማለት ነው። ስለዚህ ምን እናደርጋለን? እዚች ጋራ plus sign ኑ add scenes ኦችን እንጨምራለን። Click እናደርጋለን። Scene 3 ይላል፣ two ስላለ እዚህ ማለት ነው። Okay ታደርጉታላችሁ። ከዛም በኋላ እዚች ጋራ ትመጣላችሁ። ይሄ መደመር sign ማለት ነው። Click ታደርጉታላችሁ። ከዛ እነዚህን እንዳስፈላጊነቱ ትጨምራላችሁ። ዋና ዋና የሚሉትን አብረን እንጨምር። ለምሳሌ አውዲዮ የሚለውን እንጨምር። Then okay ታደርጉታላችሁ። ከዛ አሁንም okay፣ audio የሚለው እዚህ add ሆነ። አሁንም መልሰን ደግሞ አውዲዮን ጨምረናል። Audio input ም audio output ን capture የሚለውን እንጨምራለን ማለት ነው። ከዛ okay፣ አሁንም እንጨምራለን። ከዛ ይህን ከጨመርን በኋላ display capture የሚል አለ። እሱንም እንጨምረዋለን። በጣም አስፈላጊ የሆነ ነገር ስለሆነ እነዚህ ነገሮች ስለሆኑ ማለት ነው። Okay፣ ከዛ ቪዲዮ የሚለውን እንጨምረዋለን። Video capture device የሚለውን እንጨምራለን። እሱን ስንጨምረው ምናልባት እናንተ የራሳችሁ ምስላችሁን አሳይቷችሁ record የሚያደርግ ነገር ነው ይሄ video capture የሚባለው ማለት ነው። Video capture ሶፍትዌሩ ጥቅሙ ምንድን ነው? የእናንተ ምስላችሁን እያሳያችሁ የምታደርጉበት ነው ማለት ነው፣ የምትሰሩበት ነው። ስለዚህ ድጋሚ እንበለውና okay፣ ከዛ ምን ታደርጉታላችሁ? እዚች ጋራ size ኡን ልክ እንደነዚህ መጨመርም መቀነስም ትችላላችሁ ማለት ነው። መጨመርም መቀነስም ትችላላችሁ ማለት ነው። ይኸው እዚች ጋራ ይሄም እንደዚህ ይሄም እንደዚህ መቀነስ መጨመር፣ እነዚህ ነገሮችን መጨመር ይቻላል ማለት ነው። ስለዚህ የእናንተ ያመጣላችኋል። የኔ አስቀድሞ record እያደረኩበት እየሰራሁበት ያለው በዚህ ስለሆነ ቪዲዮን አያመጣውም። ስለዚህ ምን ታደርጋላችሁ? እነዚህን ካስተካከላችሁ በኋላ start recording የሚል አለ። Start recording start ማድረጉን ይጀምራል ማለት ነው። So እዚች ጋር ይቆጥራል። ይኸው እየቆጠረ ነው። እናንተ ሌላውን ነገር ይሄን minimize አድርጋችሁ እዚህ ውስጥ መግባት ትችላላችሁ ማለት ነው። ከዛ ስትጨርሱ እዚህ ውስጥ ትገባላችሁ። አሁን እያደረገ ያለው የትኛው ነው? I think ይሄኛው መሰለኝ። አዎ፣ ይሄኛው ነው። ስለዚህ ምን ታደርጋላችሁ? ስትጨርሱ stop recording የሚለውን ትነካላችሁ ማለት ነው። ከዛ ድምጻችሁ ከፍ ዝቅ ስታደርጉ ይኸው እዚች ጋር audio input capture ቅድም ጊዜ ያስገባናቸው ማለት ነው። ከፍ ስታደርጉ ይሄ ከፍ ይላል። Hello hello፣ ይኸው ዝቅ ስታደርጉ ዝቅ ይላል ማለት ነው። ስለዚህ record ያደረጋችሁት የት ነው የምታገኙት? እዚህ ውስጥ ትገባላችሁ፣ ፋይል፣ ከዛ show recording የሚል አለ። Show recording፣ ከዛም በኋላ አሁን record ያደረግነውን የምናገኝበት ማለት ነው። ስለዚህ ይሄንን ምን እናደርጋለን? Open እናደርጋለን ማለት ነው። ቅድም ጊዜ የሰራነውን ስራ
Start ማድረጉን ይጀምራል ማለት ነው። So እዚች ጋር ይቆጥራል። ይኸው እየቆጠረ ነው።
ይኸው በዚህ መልኩ ይሰራል ማለት ነው።
እናንተ ሌላውን ነገር ይሄን minimize አድርጋችሁ
So በዚህ መልኩ ይሰራል። ይሄ ነው OBS የምንለው ሶፍትዌር። ለብዙ ነገር ይጠቅማችኋል ብዬ ተስፋ አደርጋለሁ። Subscribe ያላደረጋችሁ subscribe ማድረጉን እንዳትረሱ፣ like ማድረጉን፣ share ማድረጉን እንዳትረሱ፣ ለእኔ ስለሚጠቅመኝ ማለት ነው።